የተወደዳችሁ ክርስቲያኖች ይህንን ፕሮግራም ዛሬ ይዤላችሁ ቀርባለሁኝ። ካለፈው የቀጠለውን እስቲ እንማማር። ማህበረ ቅዱሳን ምን አለ? ምን ታዘበ? እሱን የሚታዘበው የለም፣ እሱ ግን ይታዘባል። ታድሶን ይታዘባል፣ ፕሮቴስታንትን ይታዘባል፣ ካቶሊክን ይታዘባል፣ በውስጥ ያሉትን አጥማቂነን የሚሉትን ባህታውያንን የሚሉትን ይታዘባል። እስቲ ማህበረ ቅዱሳን አንድ የሚለው አለው። እስቲ ለአብነት በእነዚህ ሰዎችና ቡድኖቻቸው ከተሰጡ ትምህርቶች መካከል እየጠቀስን እንመልከት ብሏል። ይህንን ያለው አጥማቂዎች ነን ባዮች ኦርቶዶክስ መስለው ድንግል ማርያምን እየጠሩ መናፍቃንን እያወገዙ ልክ ማህበረ ቅዱሳንን መስለው የሚያስተምሩና የሚያጠምቁ ባሕታውያንን አጥማቂነን የሚሉ ሰዎች አሉ። የእነሱን የስተት ትምህርት ለማጋለጥ ነው አሁን ማህበረ ቅዱሳን እየተናገረ ያለው። ወደ ተሐድሶ አልሄደም። አሁን ከውስጥ ያለውን ችግር ነው እያየ ያለውና እስኪ ያንን ችግር ከማህበረ ቅዱሳን ጋር እንመልከት። እውን ማህበረ ቅዱሳን ጤናማ ቡድን ነው ወይ? ጤናማ አካል ነው ወይ? ችግርን የመፍታት ችግርን የማረም ብቃት አለው ወይ? አይኑ ተከፍቷል ወይ? እስቲ እሱ ያየውን እንይ። በእመቤታችን ስም የሚናገሯቸው የተሳሳቱ ትምህርቶች፣ እሱ አልተሳሳተም፣ ግን የሚሳሳቱ ሰዎች የተናገሩት ነገር አለ። አንዳንድ ባህታውያን ነን የሚሉ ሰዎች መናፍቃን ጸረ ማርያም በሆነ ትምህርታቸው ስለሚታወቁ ከዚያ በተቃራኒው በመቆም የበለጠ ተወዳጅነትን ለማትረፍ ሲሉ እመቤታችንን ያከበሩ የሚመስሉ ስህተትና ኑፋቄ አዘል ትምህርቶችን ያስተምራሉ። አያችሁ፣ ማህበረ ቅዱሳን ባህታውያንን የታዘበበት መነጽር መናፍቃንን የሚቃወም ትምህርት ያስተምራሉ። ነገር ግን እነሱ ራሳቸው የመናፍቃንን ትምህርት ያስተምራሉ። ስለዚህ ህዝቡ አያስተውላቸውም። በአንድ ግለሰብ የተጀመረ መፈክር መሰል ትምህርት በአጭር ጊዜ ውስጥ ተሰራጭቶ ብዙዎች የሚደጋግሙት በቤተ ክርስቲያን አውደ ምሕረት የሚደመጥ በታላላቅ ጉባኤዎች ላይ በግልጽ ተጽፎ ብዙ ሰዎች ሲመለከቱት ሊመለከቱት በሚችል መልኩ ሲሰቀል ማየት ተለምዷል ይላል። ለምሳሌ እንደ መፈክር በየታክሲው ብትሉ፣ በየግለሰብ ቤት ብትሉ፣ በየሱቁ ብትሉ፣ በየሞባይሉ ላይም ቢሆን ብትሉ ምንድን ነው ተለጥፎ የምታዩት? ለምሳሌ ያለ ወላዲተ አምላክ አማላጅነት ዓለም አይድንም። ይሄ እኮ ከማህበረ ቅዱሳን መጽሐፍ ላይ የሚያገኘነው ነው። ድንግል ማርያም የዓለም ቤዛ ናት። ድንግል ማርያምን ይዤ ምን ሁኜ የሚሉትና የመሳሰሉት ነገሮች እንደ መፈክር እየጮሁ ነው ያሉት። እንግዲህ ማህበረ ቅዱሳንን ያስቆጠው ይሄ ነው። የአምላክን ሁሉን ቻይነት የሚጻረር መሆኑን አምላክ እርሱ በፈቀደው መንገድ ዓለምን ማዳን የሚችል መሆኑን ገልጠው የተናገሩ ሰዎች ተቃውሞ ገጥሟቸዋል። እንግዲህ በአንድ በኩል እኛን እየደገፉ ይመስላል ማህበረ ቅዱሳን የአምላክን ሁሉን ቻይነት የሚጻረር መሆኑን አምላክ እርሱ በፈቀደው መንገድ ዓለምን ማዳን የሚችል መሆኑን ገልጠው የተናገሩ ሰዎች ተቃውሞ ገጥሟቸዋል። እኛንን ይህን ያህል ተቃውሞ የገጠመንም እኛን ነው። ማህበረ ቅዱሳን ደግሞ አሁን የእኛ ደጋፊ የሆነ ይመስላል። አምላክ ዓለምን ሊያድን እመቤታችንን ለተሰገወተ ቃል ወይም ደግሞ ቃል ሰው እንዲሆን መረጣት እንጂ እርሷ አልመረጠችውም። ልብ በሉ። ባለፈው ጊዜ ለክርስቶስ ንጹሕ መሆን የድንግል ማርያም ንጽሕና ወሳኝነት አለው፣ ጉልህ ሚና አለው ብለው ከተናገሩት ጥቅስ ላይ ጽሑፍ ላይ የወሰድነው ያየነው ነገር ነበረ። ማህበረ ቅዱሳን አሁን ያንን እያወገዘ ነው ያለው። አምላክ ዓለምን ሊያድን እመቤታችንን የወልድ ወይም ቃል ሰው እንዲሆን መረጣት እንጂ እርሷ አልመረጠችውም። ስጋና ነፍሷን ነስቶ የተዋሃደው በፈቃዱ እንጂ ተገዶ አይደለም። በመሆኑም በዚህ አይነት መልኩ ስለ እመቤታችን ያስተማሩ በመምሰል ሕዝበ ክርስቲያኑ ለእመቤታችን ያለውን ፍቅር እንደ ጥሩ መግቢያ በመጠቀም ተደማጭነትን ለማትረፍና ተቃውሞ ሲመጣም መናፍቅ ጸረ ማርያም ነው እያሉ ለማምለጥ የተዘየደ እንጂ ቀድሞ የነበረና በሊቃውንተ ቤተ ክርስቲያን የተነገረ የሃይማኖት መግለጫ ከውስጣቸው የለም በማለት ማህበረ ቅዱሳን ድምዳሜ ሰጥቷል። ይህን ሀሳቡን ከማህበረ ቅዱሳን ጋር እንደግፋለን፣ እንጋራለን። ነገር ግን ማህበረ ቅዱሳን ራሱ ከዚህ ነፃ አልወጣም። እሱን ስላልመሰሉ፣ ከሱ ወገን ስላልሆኑ፣ ከሱ አፈንግጠው ስለወጡበት ነው እንጂ እነሱን የተቃወማቸው። የእሱ አባል ቢሆኑ ኑሮ ይኸው ማህበረ ቅዱሳንም እኮ ድንግል ማርያም ዓለምን የምታድን ቤዛ ናት ብሎ የሚያምን ቡድን ነው። ምን ልዩነት አላቸው?
ሌላው አምላክ ዓለምን ሊያድን እመቤታችን ለተሰገውተ ቃል መረጠ የሚለው ላይ ድንግል ማርያም ባትወለድ ኑሮ ክርስቶስ ሰው አይሆንም ነበር። ዓለም የተፈጠረው ለድንግል ማርያም ተብሎ ነው። አዳምና ሔዋን የተፈጠሩትም እመቤታችን ከእነርሱ እንድትወለድ ታስቦ ነው የሚል ትምህርት አለ በቤተ ክርስቲያኒቱ። አሁን ማህበረ ቅዱሳን ይህን እየተቃወመ ነው ያለው። ልብ በሉ። አምላክ ዓለምን ሊያድን እመቤታችንን ለተሰግወተ ቃል መረጣት እንጂ አልመረጠችውም። አልመረጠችውም። ስጋና ነፍሷ ነስቶ የተዋህደው በፈቃዱ እንጂ ተገዶ አይደለም። ይሄንን ሐሳብ በቤተ ክርስቲያኒቱ እዚህ ለየት ያለ አስተምሮ አለ። ድንግል ማርያም እግዝእትነ ማርያም ቀጸበቶ ለአምላክ በንጽህና፣ እመቤታችን ማርያም አምላክን በንጽህናዋ ጠቀሰችው ተብሎ በታምረ ማርያም ተጽፏል። እግዝእትነ ማርያም ኮነቶ ለአምላክ ማኅደረ ፍስሐ፣ እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው የሚለው ቃል በንጽህናዋ በቅድስናዋ ከመላእክት በበለጠ ማንነቷ አምላክ እንዲወለድ ከእርሷ ሰው እንዲሆን አደረገችው። ስለዚህ የተገደደበት ነገር አለ ማለት ነው። እና ድንግል ማርያም ባትወለድ ኑሮ ክርስቶስ ሰው አይሆንም ነበር እኮ ብለው የሚያስተምሩ ኦርቶዶክሳውያን ሰባኪዎች አሉ። መረጃው እኮ አለን፣ ሲዲው እኮ አለን። እንዲያውም እኛ ክርስቲያን አይደለንም ኦርቶዶክሶች ነን ብለው ያስተማሩ እኮ አለ። ሲዲው እኮ አለኝ ከነ ምስሉ። ዓለም የተፈጠረው ለድንግል ማርያም ተብሎ ነው። አዳምና ሔዋን የተፈጠሩትም እመቤታችን ከእነሱ እንድትወለድ ታስቦ ነው። ይህ ሁሉ የሆነው ለድንግል ማርያም ነው። ስለዚህ የመገደድ ነገር አለ ማለት ነው። እንግዲህ ተመልከቱ፣ ማህበረ ቅዱሳን በሌላ መልኩ እግዚአብሔር የወደደውን በዚህ በኩል አደረገ እንጂ ራሱ መረጠ፣ ራሱ ወሰነ እንጂ የድንግል ማርያም ጣልቃ ገብነት የለም፣ የፍጡራን ጉዳይ የለበትም በዚህ በኩል። ነገር ግን የተሳሳቱ ሰዎች ይህንን ትምህርት ገልብጠው ሌላ እያሉ ነው ብለው እየተቃወሙ ነው ማህበረ ቅዱሳን። መልካም መልካም፣ በዚህ ቀጥሉ እንላለን። ሌላው በቤተ ክርስቲያን በቅዱሳን ስም የሚናገሯቸው ትክክል ያልሆኑ አመለካከቶች የሚል ርዕስ አለ። በቤተ ክርስቲያን ቅዱሳን ጻድቃንና ቅዱሳን መላእክትን ክብራቸው ከእግዚአብሔር የላቀ ወይም የሚወዳደር ነው የሚል አስተምሮ በቀጥታም ይሁን በተዘዋዋሪ ተነግሮም ተሰምቶም አይታወቅም። እመቤታችን አምላክን ትመስላለች፣ መልኳም የአምላክን መልክ ይመስላል ተብሎ የተነገረውን ክፍል በታምረ ማርያም መቅድም ላይ ማየት እንችላለን። አምላክን ትመስላለች በምን? በመልክ ከሆነማ ሁላችንም እንመስላለን። በክብር ነው ማለት ነው። እሷ እሱን የመሰለችው በንጽህናዋም መስለዋለች። የሰው ንጽህናና የእግዚአብሔር ንጽህና ግን ምን ያህል እኩል ነው ወገኖች? የሚያሳዝን ነገር ነው። ማህበረ ቅዱሳን ይህን በኃይል እየተቃወመ ነው ያለ። መልካም ነው። የዘመናችን ባህታውያንና አጥማቂዎች ነን ባዮች ግን ይህን የስህተት ትምህርት ሲያስተጋቡት ይሰማል። ይህን የታዘበ አንድ የቤተ ክርስቲያን ተቆርቋሪ በድረ ገጽ ላይ ትዝብቱን ያሰፈረው እንደሚከተለው ነበር። ቤተ ክርስቲያን ለእግዚአብሔር የማይቻል ለቅዱሳን ይቻላል፣ በእግዚአብሔር የማይሰራ በቅዱሳን ይሰራል ብላ አታምንም፣ አታስተምርም። በዘመኑ አጥማቂ ነን ባዮች ዘንድ የምናየው ግን ከዚህ በተቃራኒው ነው። በጌታችን በኢየሱስ ክርስቶስ ስም የማይወጣው ሰይጣን የቅዱስ ሚካኤልን ስም ሲጠሩበት ይወጣል። በክርስቶስ ስም የሚያሾፈው ሰይጣን የድንግል ማርያምን ስም ሲጠሩበት ተቃጠሉ ይላል። ይህ ፈጽሞ ክደት ነው። በዚያውስ ላይ ገብርኤል ሰረው ሚካኤል ፍተው እያሉ መላእክትን በቅጽበት ሲያዙና ሚካኤል ያሰረውን ገብርኤል አይፈታውም እያሉ መስማት ምን ያህል ብቃት ነው? በጣም በሚገርምና በሚዘገንን ሁኔታ እውነት የሆነ ነገር ተናግሯል። ይህ ሰው በክርስቶስ ስም የሚያሾፈው ሰይጣን የድንግል ማርያምን ስም ሲጠሩበት ተቃጠሉ ይላል። ይሄ ስህተት ነው። አዎ ስህተት ነው። በጌታችን በኢየሱስ ክርስቶስ ስም የማይወጣው ሰይጣን በቅዱስ ሚካኤል ስም የቅዱስ ሚካኤልን ስም ሲጠሩበት ይወጣል። ይሄም ስህተት ነው እያለ ነው ሰውየው። እንዲህ አይነት ትምህርት በቤተ ክርስቲያናችን ፈጽሞ የለም፣ ሊኖርም አይገባም እያለ ነው። ይሄ እንግዲህ ተቆርቋሪ የሆነ ሰው ነው። ትክክል ነው። እግዚአብሔር ይባርከው። ማህበረ ቅዱሳን ይሄን ሐሳብ የተጋራ ይመስላል። ተጋርቶታል ይሄን ሐሳብ። እኛም ሁላችን እንጋረዋለን። እዚህ ላይ አንድ የምናስገባው አንድ ነገር አለ። አጥማቂ ነኝ ብሎ የተነሳውን የአቶ ግርማን አሳፋሪ ድርጊት ከዚህ ክፍል ጋር አያይዘን ምስሉን እናቀርብላችኋለን። በቀጥታ እንድትከታተሉት እንጋብዛችኋለን። እስቲ ከምስሉ ጋር ጥቂት ደቂቃ እንቆይ።
ስም በኢየሱስ ክርስቶስ ስም በድንግል ማርያም ስም ስንጠራ አቤት እንላለን። እሺ እሺ። በላም እንዴት ነው የገባው?
አቤት። በመዝሙር ነው የገባሁት። በመዝሙር ነው።
በመዝሙር
ፈልጋ የመጣች ገባው።
አንተ ምንድን ነው የገባው?
በጸሎት ነው የገባሁት።
ተነስ ተነስ። በምን ጸሎት ነው የገባው?
በኢየሱስ ክርስቶስ ስም ነው የገባሁት።
በጸሎት ስም ነው የገባው። እሺ ለምን ገባ?
በቃ ፈለግኳት ልጅቷ ስለምወዳት ከቤቴ እንዳወጣ ገባሁት።
ቤት እንዳትወጣ?
አዎ ከቤቴ እንዳወጣ።
የት ነው?
አዲስ አበባ ነው።
ለምንድን ነው ጨፍራችሁ የምትጸልዩት?
በቃ እኛ ሰይጣን ስለሆን ልጆችን ስለምንፈልጋቸው የኦርቶዶክስ ልጆችን ስለምንፈልግ ነው የምንጸልይባቸው የምንጨፍርባቸው። ሰይጣን ወይ ነን። ለዛ ነው።
ለምንድን ነው ጨፍራችሁ የምትጸልዩት?
ጨፍረን ጸልዮ ጌታችን እንዲገናኘን ነው። ኢየሱስ እንዲገናኘን።
ኢየሱስ? የትኛው ኢየሱስ?
የጨለማው።
ለምን ቀና ብላችሁ ለምንድን ነው ጨፍራችሁ የምትጸልዩት?
እኛ የምንጨፍነው ለእነሱ የሚመስላቸው በጸሎት ሰዓት እንዳይዋከቡ ሌላ አይተው ወደ ሌላ እንዳይመለከቱ ነው የሚመስላቸው። እኛ ግን የምንጸልየው በቃ ጨለማን ስንመለከተው ነው።
ዓይኑን ወደ ሰማይ አነሳ ይላል የዮሐንስ ወንጌል ምዕራፍ 17 ላይ። ዓይኑን ወደ ሰማይ አነሳ እንጂ ጨፈነ የሚል ቃል አናገኝም። ቤተ ክርስቲያን ይህንንም አታስተምርም። አባታችን ሆይ በሉ ሲል ቃሉን በሰማይ የምትኖር አለ እንጂ ቁልቁል ተደፍተህ ወይም ጨፍነህ ቁልቁል አዘቅዝቀህ አባታችን ሆይ በሉ አላለም። የሚኖረው በሰማይ ነው። በሰማይ የምትኖር ነው ያለው። በሰማይ የምትኖር። ታዲያ በተውሶ መንገድ ውስጥ የተውሶ ሃይማኖት፣ የተውሶ ትምህርት፣ የተውሶ ወንጌል፣ የተውሶ ልሳን፣ የተውሶ church፣ የተውሶ ክርስትና የያዙ ሰዎች ጨፍነው ቁልቁል ይማጸናሉ። ፈጣን ነው የዲያብሎስ ሰራዊት። በቀላሉ በርኩሰት መንፈስ ተይዘው አንደበታቸው ስድብ ይቀድማቸዋል። ቅዱሳንን ማዋረድ ይቀድማቸዋል። መላእክትን መሳደብ ይቀድማቸዋል። ዲያብሎስ ያላደረገው እንደውም ሰዎች ከዲያብሎስ የተሻለ ሆነው አድርገውታል። በተፈጠሩበት አካል ላይ የእርግማንን መንፈስ አስተናግደዋል። ለጌታ የቀኑ እየመሰሉ ብዙዎችን የጥፋት ኃይል ይዘዋል። የመናፍስት መንፈስ እዚህ ተረዘም መዝሙር ብቻ በመዝሙር የገባ መንፈስ ተነስ፣ በደንብ እንዴት እንደምታደርግ
አቤት።
በመዝሙር ነው። አንተ ጌታዬ ነህ፣ አሃ ጌታዬ ነህ፣ ኦ ጌታዬ ነህ፣ አንተ ኢየሱሴ ነህ፣ አሃ ኢየሱሴ ነህ፣ አሃ ኢየሱሴ ነህ፣ አንተ ጌታዬ ነህ፣ አንተ ኢየሱሴ ነህ፣ አንተ ጌታዬ ነህ፣ አንተ ኢየሱሴ ነህ፣ አንተ ጌታዬ ነህ፣ አሃ ጌታዬ ነህ፣ ኦሆ ጌታዬ ነህ፣ አንተ ኢየሱሴ ነህ፣ አሃ ኢየሱሴ ነህ፣ አሃ ኢየሱሴ ነህ።
የቱ ጌታ?
የእኛ ጌታ።
የትኛው?
የእኛ ነው።
የት የሚኖረው?
ጥልቅ ውስጥ፣ ጥልቅ ውስጥ። ሚስጥር እናውጣ መቼም ዛሬ ሚስጥር እናውጣ መቼም ዛሬ ስለተያዝን ብቻ እንጂማ እነሱማ እኮ እንዴ የድንግል ማርያምን ልጅ እኮ ነው የሚመስላቸው።
የሚመስላችሁ።
እየገሰጸኝ ነው፣ እየገሰጸኝ ነው። አሁን በኢየሱስ ስም እሺ፣ በኢየሱስ ስም ምን ብለሃል? እሺ፣ በኢየሱስ ስም ልቀቅ፣ በኢየሱስ እሺ፣ በኢየሱስ ስም ምን ብለሃል? እሺ፣ በኢየሱስ ስም ልቀቅ፣ በኢየሱስ ልቀቅ፣ በኢየሱስ ልቀቅ፣ በኢየሱስ ልቀቅ። ኦ ሊያስለቅቅ ነው። አሁን ሊያስለቅቅ ነው። አየህ፣ የሚጮሁትን ገስጻቸው፣ ገስጻቸው። አሁን ይገስጻቸዋል። ቡዳ ሰይጣን ጸበል በኢየሱስ ስም በኢየሱስ
በኢየሱስ አይሰራም፣ አይሰራም። ጌታ ኢየሱስ ክርስቶስ ይህን ሕዝብ የፈጠረ እሱ ነው። ጌታ ኢየሱስ የፈጠርካቸው አንተ ያንተ ናቸው። ከእኛ በላይ የምትሆን አምላክ አንተ አምላኬ ሆይ
ይበላል ይበላል። የሚያሸንፍ እመኑ። ቁጭ በሉ እያንዳንዳችሁ አረፍ በሉ። ቁጭ ማለት አትችሉ። ይበላል። አትረብሹ ባካችሁ፣ ቁጭ በሉ።
በኢየሱስ
በኢየሱስ ስም በኢየሱስ ስም በኢየሱስ በጌታ በኢየሱስ በጌታ በኢየሱስ
በኢየሱስ
ስልጣን የለም። በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ ስም በኢየሱስ
በኢየሱስ እግዚአብሔር ልጅ በኢየሱስ በኢየሱስ የእግዚአብሔር ክርስቶስ
መዳን በሌላ በማንም የለም። መዳን በሌላ በማንም የለም። በጌታ በኢየሱስ ክርስቶስ ብቻ። አጋንንት በጌታ በኢየሱስ ይታዘዛሉ። በኢየሱስ
እሰሩ፣ እሰሩ። የክብር ወንበር ስጣቸው። ፓስተሮች ናቸው፣ በመንፈስ የተሞሉ ናቸው። አሁን ይሰራሉ ስለ ጌታ። እያደመጣችሁ ነው። በድንግል ማርያም ስም ታስረዋል። እነዚህ በድንግል ማርያም ስም ታስራቸዋል። በድንግል ማርያም ስም ታስራል። እሱ ላይ እንዳለ ታስራል። አሁን ታስረዋል። እሺ፣ እሺ። በማን ስም ነው? አሁን ይፈታል። እንግዲህ ሂድ ፍታ፣ ሂድ ይፍታችሁ እነሱ።
ዝም በሉ ዝም በሉ።
በኢየሱስ ፍቷቸው።
እንዳሰብከው አንተው ትፈታለህ። እንዳሰብከው አንተው ትፈታለህ። የጌታ ኢየሱስ ክርስቶስ ስም የስም በላይ
በስተቀር በእግዚአብሔር ስም ዝም ብላችሁ ማገልገል በስተቀር ሌላ እንዳትናገሩ።
ታሰር በኢየሱስ
አምጣው መናፍስት ጠርተዋል። አምጣው አምጣው መናፍስት ጠርተዋል።
ታሰር በኢየሱስ ታሰር በኢየሱስ ታሰር።
አዎ፣ ስለዚህ
አለበሰልክማ እመቤት ያላቃጠለችህ የማይቃጠል የኢየሱስ መንፈስ ነው። የማይቃጠል
እሺ በል ፍታ። በቃ እኔ በድንግል ማርያም ስም አስሬያለሁ። ባትፍታ ፍታ እኮ ነው ያልኩህ።
አንተው እንዳትፈታ። የኢየሱስ መንፈስ የአጋንንት መንፈስ ነው። በኢየሱስ ስም
በኢየሱስ ስም ስለ ቃልህ ትምራለህ፣ ስለ ቃልህ ትምራለህ።
ባልመዳን መንፈስ ነው።
የአስማት መንፈስ አይደለም።
አስማት ደህናው ሰው የኢየሱስ መንፈስ ነፃ የሚያወጣ መንፈስ መጽሐፍ ቅዱስ እኮ የእግዚአብሔር ቃል እኮ አለ።
ጌታ
እኛን ማስጨው ከቻለ ልክ ነው። የኢየሱስ መንፈስ የአጋንንት መንፈስ
በኢየሱስ
ሰላም ለከ ነሃብ እግዚኦ እግዚኦ ፋኑኤል ኩሉ ዕለተ ተአረድኦ ወአድኅኖተ ሰላም ለከ ሰይፈከ
በኢየሱስ
ሊቀ መላእክት አድህናኤል
የሐዋርያቶችን እምነት ያመኑ ሰዎች አይሰራም።
ልኤል ቡኤል እሎንተ ቃላተ ዘነገሮ ለእግዚአብሔር
እኮ ፍታ፣ አስወጣ ወይ አስወጣ ወይ ፍታ።
አላመኑም።
አመ ተራድኦሙ ለነገሥት
እኛ የጴንጤ መንፈስ
ወአድኅነኒ በሰርክ ወበነግህ ሊተ ለገብርከ ህዝበ ክርስቲያን።
የኢየሱስ ክርስቶስ መንፈስ የኢየሱስ ክርስቶስ የነጻነት መንፈስ
የኢየሱስ መንፈስ ኢየሱስ ነው። የማነው ኢየሱስ?
አንዱ አምላክ ኢየሱስ
ኢየሱስ እኔ ተይዤ ማልቀር
በጌታ በኢየሱስ ኢየሱስን የሚክድ አጋንንት ብቻ ነው። ኢየሱስን የሚክድ አጋንንት ብቻ ነው። ኢየሱስን የሚክድ አጋንንት ብቻ ነው።
የድንግል ማርያም ልጅ አንተ የድንግል ማርያም ልጅ
በኢየሱስ ስም
በኢየሱስ
ረዳኤ
ኢየሱስ ስም የቀኑ ናቸው። ግን የሐሰተኛውን መንፈስ ተላብሶ ዲያብሎስነቱን በራሱ ባህሪ ውስጥ አዝልቋል። የክህደት መንፈስ የተቀወተው የአረማውያን መንፈስ ነው። እነሱ የተሞሉበት መንፈስ ኢትዮጵያዊም አይደለም፣ ኦርቶዶክሳዊም አይደለም። በጩኸት የተሞላና በስሙ የሚቀልድ ነው። ይህ በእመቤታችን ስም ታሰር አይደለም መፍታት ቻለ በኢየሱስ ስም መቀለጃ እኮ ነው። ስሙን መቀለጃ ነው ያደረገው።
በድንግል ማርያም አጋንንት ይወጣል ተብሎ አልተጻፈም።
ይኸውልህ
በድንግል ማርያም አጋንንት ይወጣል ተብሎ በመጽሐፍ ላይ አልተጻፈም። አጋንንት በስሜ ይገዙላችኋል፣ አጋንንት በስሜ ይወጣል ብሎ ጌታ ኢየሱስ ለ12 ቅዱሳን ሐዋርያቶች መልእክቱን ሰጥቷል።
ለእሷም ይገዛል እኮ። ታዲያ አስወጣ፣ ይኸው አስወጣው እኮ በአንተ ኢየሱስ አስወጣ እኮ።
በዚህ እናምናለን።
መዳን በሌላ በማንም የለም ተብሎ ተጽፏል። ሐዋርያት ሥራ
የእግዚአብሔር ቃል አይሻርም።
ይኸው ተመልከት።
አባቶቻችን ሐዋርያት ተዘቅዝቀው ተሰቅለው ለዚህ ለአንዱ አምላክ ስም ሞተዋል። እኛም ዛሬ ለአንዱ አምላክ ብንሞት ሰው ዝሙት ቤት ሄዶ ተይዞ ይሞታል።
እኛም ለዚህ ለአንዱ አምላክ ስም እንሰግዳለን እስከ ሞት ድረስ
አሁን ደግሞ በኢየሱስ ክርስቶስ ስም
ሲሰርቅ ተይዞ ይሞታል። እኛ ዛሬ እዚህ መሃል ብንሞት ኢየሱስ ክርስቶስ ነፍሳችንን ይታደገናል።
ይታደገናል።
በስጋችን ብንሞት ነፍሳችን
እሺ፣ በእመቤታችን በድንግል ማርያም ስም የታሰሩት አይደል? አሁን ደግሞ ራሱ በልጇ ደግሞ በኢየሱስ ክርስቶስ ስም ይፈታል። በኢየሱስ ክርስቶስ ስም ተፈታ።
ተረጋጉ። ማንም እንዳይንቀሳቀስ፣ ማንም እንዳይንቀሳቀስ ተረጋጉ። በያላችሁበት ጸጥ በሉ። በያላችሁበት ጸጥ በሉ። አንድ ሰው እንዳይንቀሳቀስ
እንግዲህ እኔ በድንግል ማርያም ያሰርሁትን እነሱ እስቲ በኢየሱስ ስም ይፍቱት፣ እኔ በድንግል ማርያም አስሬዋለሁኝ ሰይጣኑን፣ እነሱ ደግሞ በኢየሱስ ስም ይፈቱታል እያለ እያሾፈና እየቀለደ እሱ የድንግል ማርያም ባሪያ የኢየሱስ ጠላት ሆኖ መናፍስት ተይዘዋል የተባሉት ወጣቶችም ከየት መጣችሁ ሲባሉ ከፕሮቴስታንት church፣ ምን ልታረጉ ሄዳችሁ? ዝም ብለን እንዲሁ ሄድን ወሰዱን። ከዚያስ ምን አያችሁ? የጥልቁን ኢየሱስን ተቀብለን መጣን። የጥልቁ ኢየሱስ ማን ነው? የሰይጣን የፕሮቴስታንቱ ኢየሱስ፣ የእኛ ኢየሱስ አይደለም። የድንግል ማርያም ልጅ ኢየሱስ አይደለም። የማን ኢየሱስ? የጥልቁ ኢየሱስ ነው እያሉ ኢየሱስን ከሁለት ከፍለው የፕሮቴስታንት ኢየሱስ ሌላ፣ የኦርቶዶክስ ኢየሱስ ሌላ አድርገው አሳፋሪና ዘግናኝ የሆነ ትምህርት ሲያስተምሩ አይተናል። አቶ ግርማ እኒህን ሰውዬ ሀይ የሚል ጠፋ። ከሀገር ውስጥ እስከ ውጭ ሀገር ድረስ እየሄዱ ቤተ ክርስቲያኒቱን በባለቤትነት ተቆጣጥረው ይህንን የሚያሳፍርና የሚዘገንን ትምህርት እያስተማሩ ያሉ ሰው ናቸው።